አደጋ በዓለም ላይ በየዓመቱ 1.35 ሚሊዮን ማለትም በቀን 3700 ሰዎች በመንገድ ትራፊክ አደጋ ምክንያት ሕይወታቸውን ሲያጡ 50 ሚሊዮን የሚደርሱ ከፌዴራል ፖሊስ ኮሚሽን የወንጀል ትራፊክ መረጃ ክምችትና ትንተና ዲቪዥን የተገኘው መረጃ ያሳያል። የትራፊክ አደጋ ከ15 እስከ 44 ዕድሜ ክልል የሚገኙ የማህበረሰብ ክፍሎች የሞት ምክንያት የተገለጸ ሲሆን የአደጋ መበራከት የሚያስከትለው ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳት ከፍተኛ መሆኑ ይነገራል። ዓለም ላይ ከሚከሰቱት የትራፊክ አደጋዎች 93% የሚሆነው በዝቅተኛና መካከለኛ ገቢ ካላቸው ሀገራት የሚከሰት ሲሆን እንደ ዓለም ጤና ድርጅት መረጃ በአፍሪካ በየቀኑ 650 በላይ ዜጎች በአደጋው ምክንያት ሕይወታቸውን ያጣሉ። በሀገራችንም የትራፊክ አደጋ አሳሳቢ በሆነ ደረጃ እየጨመረ በመሆኑ እየጠቆመ ሲሆን የተሰበሰበውን መረጃ ከ2003 እስከ 2002 ዓ.ም ባለው የ10 ዓመታት ጊዜ ብቻ በተሰበሰበው መረጃ 39,928 ሰው በትራፊክ አደጋ ምክንያት ሕይወታቸውን አጥተዋል።